ጌታ ይባረክ። መጽሐፍ ቅዱስ የያዛችሁ ሉቃስ ወንጌል ምዕራፍ 19 እናነባለን። እንዲህ ይላል። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስ የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ቁጥር 5፣ ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታ ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታ ሆይ፣ ጌታን ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆኑ አራት እጥፍ እመልስለታለሁ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል። ጌታ ይባረክ። ይህ ሰው አይሁዳዊ ያልነበረ ሰው፣ ይህ ሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንዲቀርብ የሚያደርግ ምንም አይነት መብት ያልነበረው ሰው እንደ ሰው ሰው ነው። ይህ ሰው ኢየሱስ ቤቱ ስገባ እንመለከታለን። ዛሬ አብረን ከእናንተ ጋር የምንካፈለው ከዚሁ ክፍል ሲሆን ቁጥር 5 ላይ እንደገና ብናነበው ደስ ይለኛል። ከቁጥር 4ና 5 አነባለሁ። በዚያም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና የሚል ቃል አለ። በልዩነት በጌታ ፊት መታየት፣ በልዩነት በጌታ ፊት መታየት ድንቅ የሆነ ነገር ነው። ብዙ ሰዎች አሉ። በዛን ስፍራ በዚያ ቦታ ኢየሱስ በብዙ ሰዎች ተከቧል። ብዙዎች ተከትለውታል። የሚናገረውን ይሰማሉ። ብዙዎች የኢየሱስን ታምራታዊ ስራ ለማየት ይፈልጋሉ። ግን ይህ ሰው በልዩነት ታየ። ከመታየቱም የተነሳ ኢየሱስ ወደ ቤቱ ሄደ። እየሰማችሁ ነው? በደንብ ስሙኝ፣ በጣም ይጠቅማችኋል። እንጸልይ። ታላቅና ልዑል የተፈራና የተከበርክ አምላክ፣ ለዓለምና ለዘላለም የጸና፣ ከሚገባንና ከምናውቀው በላይ ታላቅ የሆንክ ብሩክ፣ ኃያላን ሲወድቁ ከወጡበት ሰገነት ከፍታ ሲወርዱ፣ ተራውና ታናሹ ሰው ሲከብር ከፍ ሲል፣ ነገር ሲገለባበጥና ሲለዋወጥ ሲቀያየር፣ ሁሉንም እየቀያየርክና እየለዋወጥክ በዙፋን ላይ ከብረህ የምትኖር ዘመን የማይለውጥ ጌታ፣ የኔ አይነቱ ተራና ታናሽ ሰው፣ አላዋቂ ሰው የታላቅነትን ልክ ጫፍህን መግለጥ አይችልም። እኔ ከገባኝና ከማውቀው እዚህ መካከል እግዚአብሔር አምላክ ሆይ የሚያመልኩ ወንድሞችና እህቶች እድሉን ሰጥታቸው ብዙ የተማሩ የተመራመሩ ከገባቸው በላይ ትልቅ ነህ። ስምህ ይባረክ። ሃሌሉያ።
ዳጆባሳ ክብር ለታላቅ ስም ይሁን። በዚህ ማለዳ አንዳችን የሚረባ ለሕይወታችን ስንቅ የሚሆነንን ነገር አቀብልልን። መንፈስ በመካከላችን በኃይል ይስራ። መነቀል ያለበት ከነስር መሰረቱ ከነሰንኮፉ የተነቀለ ይሆን። መሰባበር ያለበት የተሰባበረ ይሁን። መፍረስ ያለበት የፈረሰ ይሁን። ማንኛውም የጨለማ ጉልበት፣ የአጋንንት መንግስት፣ የደጋሚና የረጋሚ፣ የመተተኛና የሟርተኛ፣ የጠቋር ቃልቻ፣ የሞራ ገላጭ፣ የሟርተኛ ክፉ መንፈስ በኢየሱስ መለኮት ጉልበትና ስልጣን ከዙሪያው የተጠረገ ይሆን። ምክራቸው የፈረሰ ይሁን። ማንኛውም የተተበተበ ትብታብ የተበጣጠሰ ይሆን። አእምሮ ሁሉ የተለቀቀ ይሆን። መንፈስ ሁሉ የተለቀቀ ይሆን። የሰውንን ልጆች ወደ እግዚአብሔር ሐሳብና ፈቃድ እንዳይቀርቡ በልዩ ልዩ ነገሮች የሚተበትብ የሚያስጨንቅ አስጨናቂ ጉልበት ዋሉባቱ ካንዶ ቴኮቬሳ በኢየሱስ ስምና ስልጣን ዛሬ የተመታ ይሆን። ምሽጉ የፈረሰ ይሁን። እግዚአብሔር መንፈስ በክብር ተመላለስ። ጊዜውንና ሰዓቱን ተቆጣጠር። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ምንድን ነው ያልኳችሁ? በጌታ ፊት በልዩነት መታየት። ይህ ክፍል የመጽሐፍ ቅዱስ ክፍል ያነበብኩት ከቁጥር 1 እስከ 10 ነው። በሶስት ይመደባል ወይም በሶስት ይከፈላል። ከቁጥር 1 እና 2 ያለው ምንድን ነው የሚያሳየን? በኢያሪኮ የሚያልፈውን ኢየሱስን የተከተሉ ብዙ ሰዎች እና የኢየሱስን ማንነት የሰማ ኢየሱስ ማን እንደሆነ ለማየት የሚታገለውን ሰው እንመለከታለን። በአጠቃላይ ምንድን ነው የምንመለከተው? ኢየሱስን እናያለን። ኢየሱስን የተከተለውን ብዙ ማህበረሰብ እናያለን። በሰዎች መካከል ደግሞ በልዩነት ኢየሱስን የሚፈልግን ሰው እናያለን። ኢየሱስ አለ፣ የተከተሉ ሰዎች አሉ። ከተከተሉትም ሰዎች በልዩነት የተከተለና ኢየሱስን ከነፍሱ የሚፈልግ ሰው በዚያ መካከል እንዳለ እናያለን። ከቁጥር 3 እስከ 8 ያለው ክፍል ደግሞ ዘኬዎስ ኢየሱስን ለማየት ባደረገው ጥረት ተሳክቶለት ኢየሱስ ወደ ቤቱ ገብቶ የድነትን ምስራች ሲያበስርለት የምናየው ወይም ኢየሱስ ወደ ቤቱ ገብቶ የምናየው ነው። 9ና 10 ቁጥር ደግሞ ኢየሱስ ወደ ዘኬዎስ ቤት ገብቶ ዘኬዎስ እኔ ማንንም የበደልኩት ነገር ቢኖር ምን አለ? 4 እጥፍ እክሳለሁ፣ እከፍላለሁ። ካለኝም ደግሞ እኩሌታውን ከፍዬ ያለ ስስት ያለ ስግብግብነት አካፍዬ ምን አደርጋለሁ? እሰጣለሁ አለ። ኢየሱስ ልቡን አየና እሱን ተወው አለ። ለዚህ ቤት ምን ሆኗል? መዳን ሆኗል አለ። ይህንን ነው የምንመለከተው። ወደ ዋና ነገሬ ስመለስ ሁሉም ሰው ጌታ እንዲያየው ይፈልጋል። አሁን እዚህ መካከል ማናችሁም ስራ ስለፈታችሁ እንዳልመጣችሁ አስባለሁ። እንደው የምትሆኑትን ነገር ስላጣችሁ፣ የምትሰሩት ስራ ስለጠፋ እንዳልመጣችሁ አስባለሁ። ዛሬ እንደው ጌታ የሆነ ነገር ብሎኝ ቢመጣ አምልኬ ቢመጣ ብላችሁ እንደምትመጡ ተስፋ አደርጋለሁ። እንደ ዘመኑ ምዕመን ደግሞ ዛሬ የልቤን እግዚአብሔር ከተናገረኝ አያለሁ ብሎ የመጣም ሰው አይጠፋም።
እንደ ሟርተኛ፣ እንደ ጠንቋይ። እግዚአብሔር የልባችንን ሳይሆን የልቡን ይናገረን። አሜን። ምን የሚረባ ነገር አለ እኛ ልብ ላይ? ካለ ጥያቄ ነው፣ ካለ ህመም ነው፣ ካለ ችግር ነው። ጌታ ሲናገር ከዛ ያለፈ ነገር ይናገራል። ክብር ለኢየሱስ ይሁን። ብዙ ሰዎች እንደዚህ አይነት አመጣጥ ይመጣሉ ወደ ቤተ ክርስቲያን ሲመጡና
ዘኬዎስ፣ ወደ ዘኬዎስ ቤት ኢየሱስ መግባት ይቅርና ዘኬዎስ ወደ ኢየሱስ እንዳይቀርብ የሚያደርጉ ከልካይ አምስት ነገሮችን
አሳያችኋለሁ። ግን ከልካይ ነገር እያለ ኢየሱስን ሲገናኙ ግን እናያለን። አንዳንዴ ካለንበት ሁኔታ የተነሳ፣ ከትምህርት ደረጃችን የተነሳ፣ ከኢኮኖሚያችን የተነሳ ወይም ከእውቀታችን ደረጃ የተነሳ ይሄንንማ እኔ አልችልም፣
አቅሜም አይፈቅድም፣ ሰዎችም እድሉን ሊሰጡኝ አይችሉም
እንላለን። ወገኖቼ ሆይ፣ ይሄ የሰው ሂሳብ ነው።
ዘኬዎስን ወደ ኢየሱስ እንዳይቀርብ የሚያደርገው የመጀመሪያ ነገር ቀራጭና የቀራጮች አለቃ ነው። ስለዚህ በአይሁድ ባህል አንድ ቀራጭ እጅግ በጣም የረከሰ አስጸያፊ ሰው ነው የሚባለው። ስለዚህ ይሄ የረከሰ ሰው እንዴት ኢየሱስን መቅረብ ይችላል? አይችልም።
ጌታ ሊቀርቡ የማይችሉትን የረከሱትን አቅርቦ የሚቀድስ የሚለውጥ ታላቅ አምላክ ነው። ማን ያውቃል? እናንተ በምን አይነት መንገድ ወደ ጌታ እንደመጣችሁ ባላውቅም እኔ የረከሰ ሕይወት ነበረኝ። ጌታ ነው ቀድሶ ሰው ያደረገኝ። ጌታ ነው ለውጦ ሰው ያደረገኝ። እኔ ጫት ነጋዴ ነበርኩ።
ሰባኪ ይሆናል ብሎ አንድ ሰው አንድም ቀን አስቦ አያውቅም። ያም ብቻ ሳይሆን ከልጅነቴም ጀምሮ እጅግ በጣም ተንኮለኛና ክፉ ልጅ ነበርኩ።
ሰው ሁሉ እንደዚህ ይላል፣ ይሄንን ሰይጣን እግዚአብሔር ያጥፈው ይለኛል። ሰይጣንን ሰው የሚያደርግ እግዚአብሔር ደጉ። ማን ያውቃል? ጥሩ ስነ ምግባር፣ ጥሩ ባህሪ ካለመኖር የተነሳ ሰው የሚነቅፋችሁ፣ ቤተሰብ የሚነቅፋችሁ ካላችሁ ኢየሱስን ቀረብ በሉ፣ እሱ ይቀርባችኋል። እንደ ሰው አይደለም ጌታ።
በአይሁዶች ዘንድ ይህ ሰው ወደ እምነት ወደ ክርስትናው መምጣት የሚችልበት ምንም አይነት ቦታ የለው።
ቦታ ለሌላቸው ቦታ ያለው ጌታ፣
የተነቀፉትን፣ የተጣሉትን፣ የተረሱትን ከወደቁበት አንስቶ ታሪካቸውን ቀይሮና ለውጦ ለቁም ነገር ለወግ ማዕረግ የሚያበቃ ጌታ ኢየሱስ ነው።
ይህን ሁሉ በምን ምክንያት እንዳለፈ ከዚህ ክፍል አሳያችኋለሁ። ሁለተኛ ባለጠጋ ሰው ነው። ብልጽግና፣ ገንዘብ ትህትናን አይሰጥም። ዝቅ ማለትን፣ ትሁት መሆንን። ብዙ ጊዜ ገንዘብ ያላቸው ሰዎች ሁሉ ማለት አይደለም። አንዳንድ ትሁት ሰዎች እንዳሉ አውቃለሁ፣ ይኖራሉ።
ሰው ገንዘብ ሲኖረው፣ ሰው ሀብት ሲኖረው፣ ሰው ከሌላ የተሻለ ሆኖ ከተገኘ ልቡ ያብጣል፣ መንፈሱ ያብጣል። ትህትና የሚባል ነገር ይርቀዋል።
መጽሐፉ ምንድን ነው የሚለው? ይኸውላችሁ፣
ወደ ኢያሪኮም ገብቶ ያልፍ ነበር። እነሆ ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር ካለ በኋላ ባለጠጋም ነበረ ይላል።
ለዚህ ነው ጌታ ኢየሱስ ያለው፣
ባለጠጎች፣ ባለጠጋ የእግዚአብሔርን መንግስት ከሚገባ ግመል በምን በመርፌ ቀዳዳ። ይሄ የእኛ መርፌ እንዳይመስላችሁ። በእስራኤል ሀገር ግመሎች የሆነ የሚገባበት መንገድ አለ። እንደ መርፌ ቀዳዳ የሚባል ቦታ፣ ያን ቦታ ማለት ነው። መርፌ ቀዳዳ ሲባል እቺ የእኛን መስፊያ መርፌ እንዳይመስላችሁ። ብዙ ጊዜ እንደዛ ነው የሚታሰበው። የእኛ መርፌ አይደለችም። የእኛን መርፌ መጽሐፍ ቅዱስ የሚያውቅ አይመስለኝም። ምክንያቱም መጽሐፉ የተጻፈው በአይሁዶች ባህል እንጂ በኢትዮጵያ ባህል አይደለም። የተጻፈው በእነሱ ቋንቋ ነው፣ ተተረጎመ እንጂ።
ያ ማለት ሀብታም የሆኑ ገንዘብ ያላቸው ሰዎች ማለቱ አይደለም። ዋና ሀሳቡ በገንዘባቸው ላይ ትኩረት የሚያደርጉ፣ በገንዘባቸው የሚመኩ፣ ባላቸው የሚታመኑ ማለት ነው እንጂ ገንዘብ ያለው ሰው
መንግስተ ሰማይ አይገባም ማለት አይደለም። አንዳንድ ድሃ ሲኦል አይገባም፣ ሰተት ብሎ ነው የሚገባው። እንደው አንዴ እድል ብትሰጡኝ አንድ ጊዜ መጥቼ ሰው ሲኦል እንዴት ገብቶ እንደሚቃጠል አሳያችኋለሁ በፕሮጀክተር። ማታ ላይ ፕሮግራም ካዘጋጃችሁ ፕሮጀክተር ይዤ መጥቼ አሳያችኋለሁ። ፊልም ማለት ነው።
ድሆች መንግስተ ሰማይ
ይገባሉ ብሎ ማን አስተማረ? ያመኑ እንጂ የሚገቡት።
ዋና ነገር በጌታ ላይ ያላቸው እይታ ጤናማ ያይደለ፣ ከጌታ ይልቅ ገንዘባቸውን የሚያምኑ ሰዎች ማለት ነው። ይህ ሰው ገንዘብ ይኑረው እንጂ ከገንዘቡ ማን በለጠው? ኢየሱስ በለጠው።
ብዙ ቤተ ክርስቲያን ምዕመናንን እዚህ አካባቢ አንድ ትልቅ ፕሮጀክት ተከፍቶ ቢሆን እሁድ ቀን 500 ብር የሚከፈል ክፍያ ቢኖር አብዛኞቻችን ወደ ቤተ ክርስቲያን አንመጣም፣ አይመጣም። አብዛኞቻችን
ያኔ ነው
እምነታችን የሚፈተነው። አንድ ሰው እኛ የኢትዮጵያውያን እምነት በድህነት እንጂ በሀብት አልተፈተንም አለ አንዱ ሲሰብክ። በማግኘት የተፈተነ አይደለም፣
በማጣት በችግር።
ለነገሩ አጥቶ መጸለይ አይገርምም። ያጣ ሰው ምን አማራጭ አለው? እያለው ግን በጌታ ፊት ተንበርክኮ መጸለይ ነው ትልቅ ጸሎት።
የሚበላ ሞልቶ፣ የሚጠጣ ሞልቶ፣ ቤቱ የተትረፈረፈ ሆኖ እያለ ጌታ ሆይ፣
መጽሐፍ ቅዱስ እንዲህ ነው አይደል የሚለው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ በሕይወት አይኖርም።
ያለኝ ነገር ሊያኖረኝ አይችልም፣ ዋስትና ሊሆን አይችልም ብሎ ራሱን ዝቅ አድርጎ በፊቱ የወደቀ ሰው ነው
በእግዚአብሔር ፊት የሚታየው። ድሮ ዛሬ 10 15 ዓመት አካባቢ መሰለኝ አንድ መዝሙር ወላይታ ከተማ አቀፍ choir የሚባል choir አለ። ዋስትናን ለመኖሬ በአንተ ነው ውሎ አዳሬ፣ ጣልቃ ገብተህ በነገሬ ደግፈኝ ነው መዘመሬ፣ የጥንት አምላክ የአባቶቼ ያመስግኑ ካጥንቶቼ፣ ጌታ ነህና ለእኔም ዛሬ ይገዛል የዘርዘሬ፣ ጌታ ነህና ለእኔም ዛሬ ይገዛል የዘርዘሬ ብለው ዘምረዋል። ዘርዘራችንን ይግዛው ኢየሱስ።
አሜን። ዘኬዎስ ምንም ባለጠጋ ቢሆንም ወደ ኢየሱስ እንዳይቀርብ አልከለከለውም። ገንዘብ ምን ያደርጋል? ወደ ጌታ መቅረብን ይከለክላል።
አንዳንድ ሰዎችን ነው ያልኳችሁ፣ ሁሉን አይደለም። አንዳንድ ሰዎችን ነው፣ ሁሉን አይደለም። ሌላው በተፈጥሮ ሰውየው በቁመቱ ድንክ ነገር ነው፣ አጭር ነው።
ስለዚህ ኢየሱስን ማየት አይሰጥም።
ህዝብ ሞልቷል። አንድ ቢል ምን ቢል በቃ አይደርስም፣ መድረስ አይችልም። ቢሞክር አይታይም። ኢየሱስ ሰውየው ምንድን ነው? አጭር ነው። ተፈጥሮ ራሱ ከለከለው ሰውየውን። ተፈጥሮን አልፎ ማየት ይቻላል። ሁኔታን አልፎ የሆነ ነገር ማየት ይቻላል። ግን እየገባችሁ ነው ወይስ እየጮኩባችሁ ነው? በእውነት አዎ፣ እየገባችሁ ከሆነ ለእኔም ጥሩ ነው። ምክንያቱም እናንተ ካልሰማችሁኝ ምንም ዋጋ የለኝም ማለት ነው። ሌላውና መጽሐፉም ይላል እኮ፣ ዝም ብዬ አይደለም እኮ ያልኳችሁ። ምንድን ነው የሚለው? ባለጠጋም ነበር፣ እርሱም የትኛ እንደሆነ ሊያየው ቁጥር 3 ላይ ይፈልግ ነበር፣ ቁመቱ አጭር ነበር ይላል። ይህ አንጋጦ ቢያይ ብል የለም ምንም እንደ አንቴና አይመዘዝም። ያው የተወሰነች ቦታ ላይ የተያዘ ነገር ነው። ቢሞክር ምናምንም ቢሞክር ብል እምቢ አለው። ግን አልተከለከለም። አንድ ነገር ልንገራችሁ፣ በሕይወታችሁ ተስፋ አትቁረጡ። ያላችሁበት ሁኔታ ሊያስቆማችሁ አይችልም። ለምን? ጌታን ካመናችሁ፣ ከታመናችሁ፣ ዝም ብላችሁ ታምኛለሁ ብላችሁ ዝም ብላችሁ ከጸለያችሁ ብቻ ሳይሆን መንቀሳቀስ ከቻላችሁ። ዛሬ ቤተ ክርስቲያን ውስጥ እኮ ስንፍና የሚባል ነገር ተጠናውቶናል። እንደ ውጪ ሰው እንዳይሰማኝ፣ ሌሎች እንዳይሰሙ፣ እንደ ድሃ የሚባል ነገር በሙሉ ያለው እኛ ጋር አይደል? የተቸገረ የሚባል፣ የተራበ የሚባል፣ ምንም ሽልንግ ሳይኖረው ጸጉር አበጥሮ ይሄን ያክል አድርሶ 50 ብር የሌለውም ቦርሳ ኪሱ ላይ እዚህ ጋር ወጥፎ መንገዱ እንደዚህ እያለ ይሄዳል። መንገድ እንኳን የጋራ እንደው ድህነቱን አያውቅም። በጣም በጣም ነው ማዝነው። ቤተ ክርስቲያን ውስጥ ሰራተኛ አይደለንም፣ ጠንካራ አይደለንም። የሚሰራው ሰው በስራው ጠንካራ ታታሪ መሆን አለበት። የሚያገለግል በአገልግሎቱ ታታሪ፣ አንባቢ፣ ጸላይ፣ ጊዜን በጌታ ፊት የሚወስድ፣ የከበረን ነገር ይዞ የሚመጣ፣ የሚያነቃንቅ፣ የሚያንቀሳቅስ ሊሆን ይገባል። Galteecha xafeen waaleenen ay macoocca ያደረ ምግብ ብታቀርቡ አያምርም። ትኩስ ሲሆን አይደለም ያምር። Aqida kattaa doseeti? Doseeti? Aqida katti lo'o? Harggissi agganawu danddayees. Ooratta kattana koshshees. Haaro sholassan iibayyoora. Galteichat godaba moosissa. Garuich mayso. Godab xissiiso እኮ። አጋጣሚ ከምባትኛንም ሀዲይኛንም ወላይትኛንም ሞክራለሁ። ሶስቱንም ቋንቋ ነው የተናገርኩት። አሁን ሲዳምኛን እየሞካከርኩ ነኝ። Ayirro Maganu. አሜን። እና ልንገራችሁ፣ የሰው ቁመቱ ከለከለኝ አልችልም ብሎ ወደኋላ አልተመለሰም። ገንዘብ የለኝም ወደኋላ አይመልስም። እኔ በጣም ድሃ ከሆነ ቤተሰብ ተወልጄ ነው ያደግኩትና ድሃ ቤተሰብ ልጅ ነኝ እኔ። ኢትዮጵያዊ ደግሞ እንደዚህ መንገር ያፍራል። እኛ ባህላችንም እኮ ድሃ አባታችንን ከመናገር ሀብታም አጎታችንን ለመንገር አንገታችን እንዲህ ነው የምናደርገው። ወጋ። አሜን በል እስቲ። አሜን። ራስን መቀበል አንወድም። ምንም የሌለን ዝም ብለን እያልን ምናምን እንቸገራለን። ዝም ብለን ልብስ ነፍሰ ጡር የሆነች ሴት ሰበካ ያስፈልጋታል? ያስፈልጋል ወይ? ራሱ ያሳያል አይደል? እየገፋ ሲመጣ እንትና እኮ ነፍሰ ጡር ናት፣ እንትና እኮ ነፍሰ ጡር ናት ይላል ሰው። እሷ ግን እኔ ነፍሰ ጡር ነኝ፣ ነፍሰ ጡር ነኝ ትላለች። ይህ የሌላቸው ሰዎች፣ ትንሽ ነገር ያላቸው ሰዎች ያስቸግራሉ ሰው። እንትና ብትሆንስ ምን ይጠቅማል? እንትን ነኝ መስበክ ራሴ ምን ይጠቅማል?
ይህን ቃል መስበክ ከቻል የመለኮት ኃይል በእኛ ከተገለጠ ነው ጠቃሚ። ይህ ሰው ቁመቱ ቢከለክልም አይ አይሆንም፣ ኢየሱስን አያለው አለ። አይቻልም ያልነው ተችሎ አየነው ሁሉም ነገር ስምሩ። ጌታ ሆይ ካንተ ተነሳ ያስጨነቀን ሁሉም ተረሳ። ምን አለ በንተ ያላለፍነው ውለታ ከአእምሮ በላይ ነው። ምን አለ በንተ ያላለፍነው ስጦታ ከአእምሮ በላይ ነው። ሃሌሉያ! ይኸውላችሁ በዚህ ዝግ ቢሆን እንኳን በጌታ የታመነ ልብ ካለን፣ መንፈሳችን ንጹሕ ከሆነ፣ እግዚአብሔርን በመፍራት ባደረግንበት እንቅስቃሴ ማንም ቢሆን ምንም አያቆምም። ሃሌሉያ! ወኩራሳ
ኢየሱስ፣ ኢየሱስ።
ይህ ሰው አጭር ነው። ህዝቡ ብዙ ስለሆነ አላሳይም። እኛ ቤተ ክርስቲያን በጣም የተማረ ሰው አለ፣ እኔን ማን ይሰማኛል አይባልም። ቅባት ካለ ትሰማለ። ጸጋ ካለ ትሰማለ። ህይወቴ ንጹህ ከሆነ ትሰማለ። እውነቴን እኮ ነው የምላችሁ። ወላይታ ሶዶ ላይ የዛሬ 13 14 ዓመት አካባቢ እዛ ነበርኩና እና እኔ በነበርኩበት ቤተ ክርስቲያን theologian ማስትሬታቸውን የሰሩ ሰዎች አሉ። እኔ ደግሞ በሰባተኛ ክፍል የወደቅኩ ተማሪ ከእነሱ መካከል አንድ ወንጌላዊ ነበርኩ። አስተማሪ አልተዛወረም ያለ ከነሱ ጋር እኩል ሰብካለሁ። እንደውም እንዲህ ይሉኛል፣ ያ ከምባታው ሲሰብክ ስብከቱ ደስ ይላል እያሉ። ዣቶ ኮቦራ ሴቮንታ የኔ ትምህርት አይደለም። ጌታ ከአንተ ጋር ካለ ዝም ብሎ ጣፋጭ ትሆናል። የግሪኩ ቃል አትበል፣ ችግር የለውም። ሰው መጥቶ ሲፈልግ ግሪክ ይበል፣ ሲፈልግ ዕብራይስጥም ይናገር፣ ሲፈልግ እንግሊዘኛውንም ይጨምር፣ የፈለገውንም ነገር ይበል። አንዱ እንደው አንድ የተቀባ ሰው ነው አሉ። በኢየሱስ ስም አቃጥለኝ አላለው ሰይጣንን። አቃጥለኝ በኢየሱስ ስም አዛለሁ፣ በኢየሱስ ስም አቃጥለኝ። ሰው አማርኛ አይችልም፣ ግን ምን እያለ ነው? በእሱ አይምሮ ሰይጣን ተቃጠል እያለ ነው። ሰይጣኑ እየተቃጠለ ጮኸ፣ በቃ እወጣለሁ፣ በቃ እወጣለሁ። ነገሩ የመንፈስ ጉዳይ እንጂ የጭንቅላት ጉዳይ። ይህን ብዬ ስላችሁ ግን አለመማርን እያበረታቱ አይደለም። በዚህ ሰዓት ያልተማርኩ ሰው አይደለም። እውነት ነገር ለመናገርና ማንም ሰው እንደተማረ የተወሰነች ያህል ተምሬያለሁ። ቢያንስ አንድ ዲግሪ አለኝ። እንደው ዝም ብሎ እንዳትሉኝ። ግን የሚሆነው ነገሩ በትምህርት አይደለም፣ በቅባት። እስኪ በቅባት በሉ። የተቀባ እኮ ይጣፍጣል። ሻኮሌ ሞሶ ኮሪያ ሎባታ ኢየሱስ ጌታ ነው። ይህ ቅባት የገባበት አንቺ እጅሽ ይባረክ ያስብላል። ከእጅ አይደለም ነገሩ፣ ከእንትን ነው እጅሽ ይባላል። እናንተ ነላችሁ ዘኬዎስን ቁመቱ አላገደውም። መብት ፈለገ ዘኬዎስ፣ መብት ፈለገ። እንዴ ይህ ቁመት እንዴት ይከለክለኛል? ይህን ኢየሱስንማ ማየትን አይከለክለኝም፣ ተፈጥሮ እንኳን አይከለክለኝም አለ። እንዴት እንዳየ እነግራቸዋለሁ በኋላ። ዋና ነገር እኮ አልደረስኩም። ይህ ጫፍ ላይ ነው። አሁን ስብከት ውስጥ አልገባሁም፣ ነግራቸዋለሁ በኋላ። ገና ነው ወደ ስብከት እየገባሁ ነኝ። ገና መግቢያው ነው የምነግራችሁና አራተኛ ነገር ብዙ ሕዝብ ኢየሱስን ምን አድርጎታል? ከቦታል ይላል መጽሐፉ ነው። እኔ አይደለሁም ያልኩት፣ መጽሐፉ ነው የሚለው። እንደዚህ ይላል ቁጥር 3 ላይ፣ ኢየሱስ የትኛ እንደሆን ሊያይ ይፈልግ ነበር። ቁመቱ አጭር ነበር እና ስለ ሕዝቡ ብዛት አቃተው፣ አቃተው። Ayyo danddayettibeenna. Be'ana giyode bessenna, deree kumidaagee. Waano? Xuudam yigeech ጎበስ ቀራርሽ ጡዲ ከጀሎተኒ ዮባ ዮባ ተሸፍኗል። ግን ኢየሱስን አይቶታል። ምንድን ነው ከአቅማችሁ በላይ የሆነው፣ ከቁመታችሁ በላይ የሆነ፣ ከእውቀታችሁ በላይ የሆነ ነገር ምንድን ነው ነው ጥያቄው እኮ። እንደዚህ እየተረዳችሁ ነው የግድ መገለጥ አትፈልጉ። የእግዚአብሔርን ቃል እንደዚህ ከተረዳችሁ ነው በህይወት ማደግ የምትችሉት። እኔ አልፎ አልፎ እንደው እንደ ብዙ መገለጥ አላወራም። አልፎ አልፎ እንደው አንድ አይደል አንድ ለሁለት ሰው ለሶስት ሰው እንደው ጠብ አደርጋለሁ። እኔም እኮ አልፎ አልፎ እንደው ብዙ መገለጥ አላወራም። እንደው በተራ አላደርስም። አንዳንድ ጊዜ አልፎ አልፎ ይገለጠልኛል። ከዛሬ 30 ዓመት በፊት በስም ጠርቼ አገለግላለሁ። ከ30 ዓመት በፊት ትዝ ይለኛል። ከምባታ ውስጥ ጡንጦ የሚባል አካባቢ ላይ አንድ እያገለገልኩ ማሳሜ አማ ብዬ ጠራው አንድን ሴት። ትዝ ይለኛል። ማሳሜ አማ፣ ማሳሜ ነው ጪለት ማሳሜ የምትባል አንዲት ሕፃን የሞት ጣር ህመም እየታመመች እዚህ የመጣሽ እናት ቁሚ ብዬ ስሟን ጠርቼ የልጇን ስም ጠርቼ ቆማ አገልግያት ልጇ ዛሬ ባለትዳር ናት። ያቺ ልጅ ተፈውሳ። አልፎ አልፎ ይናገራል። እኔም ጌታ ግን ሁሌም ደግሞ በቃሉ ይናገራል። ሁሌም መገለጥ ለአንድና ለሁለት ሰው ይመጣል። ቃሉ ግን ለሁሉ ይሆናል። ክብር ለኢየሱስ ይሁን። ዘኬዎስን የሕዝብ ብዛት ከለከለው አልከለከለው? ኢየሱስ ወደ ዘኬዎስ ቤት ገባ አልገባም? ገብቷል። ስንት ነገር አልፎ፣ ባለጠግነቱን አልፎ፣ ቀራጭነቱን አልፎ፣ ቁመቱን አልፎ፣ የሕዝቡን ብዛት አልፎ ኢየሱስ ምን ሆነ? ወደ ቤቱ ገባ። አምስተኛ፣ የአይሁድ ሃይማኖት ስርዓት አይፈቅድለትም። ኢየሱስ እንደውም ዮሐንስ ወንጌል ላይ 4ኛ ምዕራፍ ላይ ከዛች ከሰማርያዊቱ ሴት ጋር ኢየሱስ ስለተናገረ ደቀ መዛሙርት የተናገሩትን ትዝ ይላችኋል ብዬ አስባለሁ። ሰውየው ጋር ሲገባ ምንድን ነው ያሉት? ከኃጢአተኛ ጋር ሊበላ ገባ። ጉድ ነው፣ ጉድ ነው፣ ጉድ ነው አሉ። ኢየሱስ ገባ። በዚህ አጋጣሚ አንድ ነገር ልነግራችሁ እፈልጋለሁ። አንዳንዴ በቤተ ክርስቲያን ውስጥ በጽድቃቸው የሚመኩ የሚታመኑ ሰዎች፣ ሌሎችን ብዙ የሚነቅፉ፣ ብዙ የሚንቁ፣ ከሰው ሰውን የማይቆጥሩ ሰዎች አሉ ቤተ ክርስቲያን ውስጥ። ነውር ነው። ጌታ በሚያየው ዓይን ሰዎችን ልናያቸው ያስፈልጋል። እግዚአብሔር አምላክ ይርዳን። የአይሁድ ሃይማኖት ይከለክለዋል። ታዲያ ዘኬዎስ እንዴት ነው በኢየሱስ ፊት ሊታይ የቻለው? ምስጢሩ ምንድን ነው? አሁን ዋና መልእክት እዚህ ላይ ቀራጭና አለቃ መሆኑ ኢየሱስን እንዳያይ፣ ኢየሱስ እንዳያየው ያደርጋል። ቁመቱ ይከለክለዋል። የሕዝቡ ብዛት ይከለክለዋል። የአይሁድ ስርዓት ይከለክለዋል። ግን ኢየሱስ ፊት ታየ። እንዴት? ምንድን ነው ምስጢሩ? እዚህ ጉባኤ መጥቶ ብዙ ሰው ከኢየሱስ ጋር ሳይነካካ ይሄዳል። አንዳንዱ ተነካክቶ ብቻ ሳይሆን ተሻሽቶ ይሄዳል። ረጥቦ፣ ርሶ፣ ረስርሶ። ለምን? በጣም ስለሚቀርብ። ጌታን የምንገናኘው የቀረብነውን ልክ ነው። የናፈቅነውን ልክ፣ የፈለግነውን ልክ። አንዳንድ ሰው በጭንቅ ይመጣል ቤተ ክርስቲያን። አንዱ እንዲህ ብሏል ይባላል ሲባል ሰምቻለሁ። ቤተ ክርስቲያን ውስጥ የነበረ መጋቢ ሁል ጊዜ ይጨቀጭቀዋልና church ለምን ትቀራለህ ብሎ ያስቸግረው ስለነበረ አንድ ቀን እሁድ ሚስቱን እንደዚህ ያላሉ፣ ቶሎ በይ ቡናውን እየቆላሽ እኔ ፊቴን አስገርፌ ልምጣ፣ ይሄ ፓስተር እንዳያስቸግረኝ አለ። ፊቴን አስገርፌ ልምጣ።
ከፊት ገብቶ ዞር ዞር ብሎ ምናምን ታይቶ ለካ ከኋላ ሾልኮ ነው የሚሄደው ሰውዬው። አንዳንዱ ገበያ እየነገደ እዚህ ጋር ቁጭ ይላል። ልቡ የለም፣ ጉብ ውስጥ አለ። ምንድን ነው ምስጢሩ የሚለውን ነገር የመጀመሪያ ነገር ጌታን የሚናፍቅ ልብ ነበረው። ጌታ የትኛው እንደሆነ ሊያየው ምን ያደርግ ነበር? ይፈልግ ነበር የሚለውን ቃል በደንብ አስቡ። መፈለግ ማለት እኮ መፈለግ ማለት ዝም ብሎ ነው እንዴ? ዝም ብሎ ነው መፈለግ? መፈለግ ዝም ብሎ አማርኛ አንብባችሁ አትለፉ። መጽሐፍ ቅዱስ ተነቦ የሚታለፍ ሳይሆን የሚታይ ነገር አለው። ኢየሱስ የትኛው እንደሆነ ሊያየው ምን ያደርግ ነበር? ይፈልግ ነበር።
ዝም ብሎ አማርኛ አይደለም። መፈለግ ብዙ ነገር አለው። ብዙ ማለት ትችላላችሁ ስለ መፈለግ። የልቡን ጥማት ፍላጎቱን ነው የሚያሳየው። ይሄ ለእንዲህ አይነት ሰው ጌታ ይታያል። ዝም ብሎ ለለቅሶ ቀን፣ ዝም ብሎ ለሰርግ ቀን፣ ዝም ብሎ በአባልነት ብቻ የሚንቀሳቀስ የአባልነት መንፈስ፣ የክርስቶስ አካል ያልሆነ ዝም ብሎ የቃለ ሕይወት አባልነት ለመቀበር ይጠቅማል። ምስጋናችን ፕሮግራም ላይ እንደዚህ አይነት እንትኖችን ለመስጠት ይጠቅማል እንጂ ዋናው እሱ አይደለም። የክርስቶስ አካል መሆን ያስፈልጋል። የቤተ ክርስቲያን አካል መሆን አለበት ሰው። አካል ከሆነ ደግሞ ምን አለ? አገልግሎት አለ። አገልግሎትን መስጠት አለ። ዝም ብላችሁ መጣችሁ በእንዲህ አይነት አዳራሽ ዝም ብሎ ሰምቶ ማሄድ አይቻልም። መስጠት ያስፈልጋል። መስዋዕትነት ያስፈልጋል። እኔ ለስጦታ ለመስበክ አልመጣሁም። በነገራችን ላይ ኢየሱስን የሚፈልግ ሰው በሁሉም ነገሩ ነው መፈለግ ያለበት። በገንዘቡ መፈለግ አለበት። በጉልበቱ መፈለግ አለበት። በአምልኮ መፈለግ አለበት። ሰው አካል ሲሆን የኔ ነው ይላል። የኔ ነው ይላል። የኔነት መንፈስ ይሰማዋል። ይህ ሰው ኢየሱስ የትኛው እንደሆነ ሊያየው ስለፈለገ፣ ኢየሱስ ደግሞ የሰውን አንደበት ሳይሆን፣ የሰውን ፊት ሳይሆን፣ የሰውን ቁመና ሳይሆን፣ የሰውን የሕይወት ስታንዳርድ ሳይሆን ልብ የሚያይ ስለሆነ በሰዎች መካከል የማንን ልብ አገኘ? የዘኬዎስን ልብ አገኘ። ዮሐንስ ወንጌል ላይ ምዕራፍ 2 ከቁጥር 25 ስትመለከቱ እንዲህ ይላል። ስለ ሰዎች ማንም ሰው ለኢየሱስ ማብራሪያ መስጠት አያስፈልገውም ነበር፣ ሰዎችን ያውቃቸዋል ይላል። ምን እንደሚያስቡ ያውቃቸዋል። ስለዚህ በሰዎች መካከል የማንን ልብ አየ? ጌታ ቢመጣ ዛሬ ጠዋት እዚህ ቦታ የኔንና የእናንተን ልብ ያይ ይሁን? በቤቱ በፊቱ ያይ ይሁን? ጌታ ማየት ብቻ ሳይሆን ተደስቶ ወደ አንተ ሕይወት ልግባ፣ ወደ አንቺ ሕይወት ልግባ፣ ከአንቺ ጋር ልኑር ይለን ይሆን? ራሳችንን ልናይ ያስፈልጋል። ዘኬዎስ ልቡን ለኢየሱስ ክፍት አድርጎ ነበር። በቤተ ክርስቲያን ልብ ነው የሚፈለገው። ለዚህ ነው መጽሐፍ ቅዱስ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ይላል። በልባችሁ ካሻችሁኝ ምን ታደርጉኛላችሁ? ታገኙኛላችሁ ነው የሚለው። ካሻችሁኝ ምን ካረጋችሁ? ከፈለጋችሁኝ ምን ታደርጋላችሁ? ታገኙኛላችሁ።
ወገኖቼ፣ ጌታን እንፈልግ። ዘንድሮ ሰው ጌታን አይደለም የሚፈልገው፣ አገልጋዩን። የጌታ ሰው፣ man of God፣ የእግዚአብሔር ሰው። እንደዚህ ነው የምለው። አንዳንዱ ሰው የእግዚአብሔር ሰው። አሁን ለእኛ በጣም የሚያስፈልገው እግዚአብሔር ራሱ ነው፣ ሰው አይደለም። እግዚአብሔር ከተገኘ ሰው እሱም ይሰጠናል። ሰው ይሰጠናል እግዚአብሔር። እኔ በጸጋ፣ በትንቢት፣ በመገለጥ የሚያገለግሉ አገልጋዮችን ተቃዋሚ አይደለሁም። ምክንያቱም እኔም አገለግላለሁና። ግን አሁን ጌታን አይደለም፣ ሰዎች ቤት ውሃ ተገዝቶ ነው ቁጭ ያለው። ሲታመሙ ትዝ የሚላቸው ጌታ ሳይሆን ሳጥን ውስጥ ያለው ውሃ፣ የኢዩ ዘይት ትዝ ይላቸዋል። የሕይወት ጌታ አይታይም። ሰሞኑን የተቀባ ውሃ ጀምሯል አንድ ደረሰ የሚባል። ሰምታችኋል አይደል? በእውነት ውሃ ይቀባል? በታሪክ በመጽሐፍ ቅዱስ ውስጥ ውሃ ይቀባል? ውሃ ተቀባ የሚል ቃል አለ? በእምነት የምናደርጋቸው ነገሮች ይሆናሉ፣ ግን የኢየሱስን ቦታ መሸፈን የለባቸውም። አንዱ ወላይታ ያለው አንድ ወንድም ዶክተሬቱን ተመርቆ መጥቶ መመረቂያዬ ጽሑፍ ላይ ያልኩትን የጻፍኳትን ቃል ላንብብላችሁ አለ። ምን ይለን ይሆን ብለን ስንጠብቀው በሕይወቴ አለ ዋና የሆነውን ዋና አደርጋለሁ። ሃሌሉያ! ዋና ነገር እኔ የተመረቅኩበት ዶክተሬት ዲግሪ አይደለም፣ ዋና ነገር ኢየሱስ ነው ብሎ ማን ያውቃል? እናንተም ቤት አይጠፋም። የተገዛ ጨው፣ የተቀባ ውጭ መመጥን ክደምነ ዮበይ ጎደም ጥጆ ለምት ፍሪታ ቅቴን የምታርጉት የምትቅሙት። አብዛኛው ምዕመን ክርስቶስን ከቤቱ አውጥቶታል። እግዚአብሔር በእንደዚህ አይነት ነገሮች አይሰራም እያልኩ ግን አይደለም። ሊሰራ ይችላል። መጽሐፍ ቅዱስ ዘይት ቀብታችሁ ጸልዩ ይላል፣ ግን ዘይቱን ሽጡ አይልም። እንዴት እየሰራ ነው ታዲያ ልትሉኝ ትችላላችሁ። ሰዎቹ ስለሚያምኑት ይሰራል። Psychologically ሰው ላይ ሰው ያመነበት ነገር ይሆናል። ያመኛል ብለህ ከበላ እኮ ያምሃል። ታውቃላችሁ አይደል? እኔ ይሄ ነገር ጠዋትም ስበላ ተጠራጥሬ ነበር፣ እንዳልኩ አመመኝ ይላል ሰው። እንደዛ ሰምታችሁ አታውቁም? እኔ ገና ገና እኔ እውነት እሷን ፈርቼ እንጂ የበላሁት ያኔ ራሱ ሽምቅቅ እያለኝ በላው ተሰቃየው ስሉ ሰምቼ አውቃለሁ። እግዚአብሔር በምንም ነገር ሊሰራ ይችላል። ችግር የለበትም እግዚአብሔር። ደቀ መዛሙርትም ዘይት ቀብተው እኮ ጸልየዋል። ማርቆስ ወንጌል ምዕራፍ 6 ላይ ስታነቡ ስለ ዘይት ይናገራል። በያዕቆብ መልእክት ላይ መሪዎች፣ የቤተ ክርስቲያን ሽማግሌዎች ዘይት ቀብተው ይጸልዩ ይላል እኮ መጽሐፉ። ዘንድሮ የተፈበረከው ዘንድሮ አሁን ደግሞ በሰው አካውንት ገንዘብ የሚያስገቡ ሰዎች መጥተዋል። ይህ ለኢትዮጵያውያን ደግሞ በጣም ቆንጆ ነገር፣ ሳንሰራ ለመኖር ለምንፈልግ፣ ባዶ ኪሳችንን ቦርሳ ላይ ይሄን ያህል ካርቶን ወትፈን ለምንዞር ወጣቶች ይሄ አሪፍ ነው። አንዱ እንደዚህ ያላሉ እዚህ ከተማ ላይ አንዱ ይሄ ጣውላ ስራ ይሰራል አሉ። አንተን ያፈጋሃል እኔን ሊያበላኝ ብሏል አሉ። ነቢይ የሚሰራው ሰው በእውነት እንዲህ ይባላል። አንዱ ደግሞ እንደዚህ ያለ ሰው አለ። ቤት ገብቶ ቆንጆ ምሳ በልቶ ደስ ይበልሽ አላት ያበላችውን ሴት።
ጌታን አመስግኝ። በእውነት ማመስገን ያለባት እሷ ናት። የበላ ሰው እንደ fair እኮ አይደለም። በእውነት fair አይደለም። በባህላችን እንኳን የሰጠ ሰው እንጂ የሚመሰገነው የተቀበለ ይመሰገናል። እኔን የጌታን ሰው አንቺ ማዕድ በልቼ ደስ ይበልሽ፣ አመስግኝ ጌታ አላት። እንዲህ አይነት ሰው ነው እየበዛ ያለው ምድራችን ላይ። እናንተ ውስጥ አላየውም። ይሄ ረዘም ያለ ጽም፣ ረዘም ያለ ጸጉር፣ አጠር ያለች እንትን እቺ ምንድናት? እንትን ለበስካት ነገር ምንድን ነው? ሰድርያ ምናምን። ይሄ አሁን የነቢያት እንትን ነው። እንትን ታውቅ እኮ አለባበስ። እኔም ነበረችኝ እንደው እዚህ ውስጥ የምትገባ፣ እንደው በሱ ስም እንደው ጠልቻት አላረኳትም እንጂ እኔ የገዛኋት ከእንትን ስገዛ አብራ ነበረች፣ ግን እንደነሱ ወደ ታች የወረደች አይደለች። የእነሱ ዝቅ ትላለች። አሁን ከአንተ እዚች አካባቢ ነው እንዲህ ነው የምትቆረጠው። ጌታ አይታይም፣ ጌታ አይታይም፣ ሰው ይታያል። ሰው ይታያል፣ ጌታ አይታይም፣ ክብሩ አይታይም። ድንገት የሆነ ቦታ ላይ የሆነ አንድ ሰው ብቻ የተቸገሩ ሰዎች ሲመጡ ያምናሉ ጌታን። ቢያንስ ጌታ ጌታ ስለሚሉ ይፈወሳሉ። በቃ በእነሱ እነሱን ምን ይደረጋል? ማስታወቂያ ትሆናለች። እንደው ሌላ ነገር ውስጥ እዛ ውስጥ ለምን እንደገባው ራሴ አላውቅም። እንደዚህ አይነት ችግር ያለበት ከሆነ አላውቅም። እናንተ church ይኑር አላውቅም። እና እንዲህ አይነት ነገር ውስጥ የሚያስገባኝ ነገር አይደለም የያዝኩት፣ ግን ወደዛ ወሰደኝ። እንመለስና ከምንድን ነው የሄድኩት? ልባችንን ነው ጌታ የሚያየው የሚለው። አሁን ልብ ወደ ውሃ ዞሯል፣ ወደ ጨው ዞሯል፣ ወደ ዘይት ዞሯል። ሕያው ጌታ እያለ ሊገድለን፣ ሊያድነን፣ ሊሰጠን፣ ሊነሳ የሚችል አምላክ እያለ፣ ዙፋኑ ላይ እያለ መንገድ ስተናል። በጌታ ፊት ለመታየት ከፈለግን ልባችንን ለጌታ ክፍት እናድርግ። እግዚአብሔር አምላክ ይርዳን። ኢየሱስ የትኛው እንደሆነ ሊያየው ይፈልገው ነበረ። የሚወዱኝን እወዳለሁ፣ ተግተው የሚሹ ያገኙኛል ይላል ምሳሌ 8:17 ላይ። ተግተው የሚሹኝ ምን ያደርጋሉ? ያገኙኛል። ሁለተኛ ምንድን ነው በኢየሱስ ፊት እንዲታይ ያደረገው የሚለውን ነገር ስናይ፣ ሁለተኛ ከምንም በላይ ይህ ሰውዬ በጌታ ደስተኛ ነበር። ሰውየው ሀብታም ነው። ቁመቱ አጭር ስለሆነ አይከፋውም። አንዳንድ ሰው በጌታ ስም አሁን እኔ ሰው ነኝ፣ ምን ይመስላል ደግሞ ጥርሴ አፈጣጠሩን የሚራገም ሰው አለ። በተለይ እህቶች፣ አዎ፣ በተለይ እህቶች አሁን እኔ በጌታ ስም ምን ይመስላለሁ? ሴት ትመስያለሽ፣ ምን ትመስያለሽ? መቀባቅ ሰው በቃ ይቸገራል። አሁን ይሄኛው አሁን ወንድሞችም ጀምረዋል። አሁን ይሄ በዚህ በሰለጠነው ጊዜ ደግሞ ወንዶች ጀምረዋል። በደንብ ይታሻሉ፣ በደንብ ይሰራሉ፣ በደንብ ይሰራሉ። ወንድሜ ደግሞ በደንብ ሰዎች ምን መሰራት እንደሚፈልጉ አንተ ታውቃለህ። አንተ ብትናገር ብዙ ይገባን ነበር። እና እንደዚህ አድርገህ ስራኝ፣ እንደዚህ አድርገኝ፣ እንደዚህ ስራኝ፣ በቃ መሰራት ዋና ነገር አይደለም። የተሰሩት ይጠፋል። የነበረው normal ኧን original ኧን እንጠብቃት። ራስን መጠበቅ ክፋት የለው። ራስን መጠበቅ፣ ጥሩ መልበስ፣ ራሳችንን፣ ውበታችንን፣ ማንነታችንን እንዳይጠፋ መጠበቅ ክፋት የለውም። ምክንያቱም እንድንጠብቅ ጌታ ተናግሮናል። የክርስቶስ ማደሪያ ነን። ማደሪያን ግን አሻንጉሊት እናድርግ። አንዳንዱ አሻንጉሊት እኮ ነው። አንዳንድ እህቶች ታሽተው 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 መጥተው ፊታቸው አመድ ይመስላል። በደንብ ስታዩአቸው ቁሴን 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 የነ Hiile Maganu qus. አሜን እያልን ነው። Iitaa Xoossay soho gays. Sohiyoogaa ereeta gidenne? ቁስ ማለት እንደዛ ማለት እንደዚህ ማድረግ ነው። መታሸት ለጤና ከሆነ ጥሩ ነው። የኔ ሰውነት ቡልቄ ዲዮደ hegaa gidikko lo''o። ሰውነት ሲወልቅ ምናምን ውልቃት ምናምን ለማውጣት ጥሩ ነው መታሸት። ከዛ ውጪ ሰው እየታሸ ምናምን መከራ እኮ ያያል። መድኃኒዓለም እንደው ነፃ ያውጣን እንጂ ምን ችግር አለ? እንደኔ አይነት አፍንጫ ከሆነ ችግር የለውም። በነገራችን ላይ አፍንጫ ማጌጫ ነው፣ መናፈጫ ነው? ንገሩኛ። እውነት አሁን ወንድሜ ወንጌላዊውም አፍንጫ ትንሽ ጥሩ ነው፣ እሱ እንዲህ ብሏል። የእኔ ደግሞ ተኝቷል። የሁለታቸውም አገልግሎት እኩል ነው። እኔ አገልግሎቱን መስጠት ከቻለ ምን ቸገረኝ? የተፈለገው አገልግሎቱን። ኢየሱስ ጌታ። አሜን በሉ። ምን እናንተ ታበዛላችሁ? እና ጥንቃቄ ብናደርግ ጥሩ ነው። ዋናውን ነገር እንተው ለማለት ነው እንጂ መዋብ ክፉ ነው እያልኩ አይደለም። ግን ደግሞ ከልክ በላይ ሲሆን አሻንጉሊት መሆን ደግሞ አግባብ አይደለም። በተለይ ክርስቲያኖች። አንዲት እናት አንድ ጊዜ በጣም ዝቅ አርጋ በደንብ አርጋ የምትለብስ እናት ነበረች። ልጇ ገባችና መልስ ላይ እናቴ አጠር ያለ ጉርድ ነው መልበስ አለብሽ አለች። ልጅ tima tamaarissido ise. Ise xoddis le ise in amase. አጠር ያለ ጉርድ። ሴትዮ ድሮ ወደ ለመዱበት ሰፊ ቤት ሄዱና ትንሽ ከፍ አድርጋ፣ ትንሽ ከፍ አድርጋ፣ ከፍ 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 አድርጋ ሲሉ ልጁ እያፈረ ድሮ እንደዚያ ሰፍተው ስለማያውቁ ትንሽ ከፍ አድርጋ፣ ትንሽ ጨመር አድርግና ወደ ላይ ስል፣ አይ እትዬ እንደዛ ከሆነ ወደ ውስጥ ይግባል፣ ከዚህ በላይ ከሆነ ወደዛ ይግባል። ጨመር ጨመር። መንፈሳዊ ኳሊቲያችን እየጠፋ መለያ እኮ የለንም። ሌሎች እኮ መለያ አላቸው፣ መለያ አላቸው እኮ። አንዳንዶች መለያ አላቸው፣ አንዳንዶች መለያ አላቸው። እኛ እኮ መለያ የለንም። በንግግራችን ጴጥሮስን ይመስላል፣ ይሄ ከእሱ ጋር ያለ ይመስላል አሉት አይደል? አያችሁ፣ ይመስላል ይሄ። እቺ የጌታ ልጅ ሳትሆን አትቀርም ይሉናል ሰዎች። ይሄ ጌታን የሚፈራ ሰው ነው ይሉናል። ወይስ ከአጭቤ ጋር አጭቤ ነን? ድንቅ ነው ለእኔ ጌታ፣ ድንቅ ነው ለእኔ ኢየሱስ፣ ሞኝነት ቢመስላት ለዓለም ድንቅ ሀራማ ወርዶይ ተገነን እንዲህ አይነት ጨዋታ። ይሄ እኮ የምዕመን ችግር ብቻ ሳይሆን የእኛ የአገልጋዮች ጭምር ችግር ነው። የማንኖርበትን የማናደርገውን እናወራለን። ስለዚህ እናንተ ብትሳሳቱ ብትሆኑ አይገርምም። ምክንያቱም አስተማሪዎቻችሁ እኛ እኛ ብለን ነው መናገር ያለብን አይደል? እነ እንትና ከማለት ትመስላላችሁ፣ ጌታን ትመስላላችሁ። ሰፈር ላይ ንግግራችሁ የሆነ ነገር ቤታችን ላይ ቢፈጠር ጦርነት አንፈጥርም? አንዳንድ ሰው ማመን እንደ ጌታን ታውቅ ነበር እንደ እቺ ሴትዮ እንዴ ያስብላል እኮ። በቃ እኔ እሞታለሁ፣ እኔ እሰቀላለሁ። ልጄን ልጅ እንዲህ ክርስቲያን እኮ ስርዓት አለው። ክርስቲያን እኮ ባህሪ አለው። ክርስቶስን መምሰል አለበት። በጣም የሚገርም ነገር ሰዓቱን ብዙ ወሰድኩ። 55 ደቂቃ ተናግሬያለሁ። ሰዓቴ እዚህ እየቆጠረ ነው ይነግረኛል። ገና ብዙ ነጥቦች ይቀሩኛል። እንደው አንዱ ድሮ እኛ church ላይ አገልግሎ ይችን ቆጠባችሁ ተጠቀሙ ብሏል።
ወይም ካልሆነ አቆማለሁ እንጂ ትንሽ ልናገር፣ አንድ 5 ደቂቃ ይፈቀድልኛል? እሺ። እና
ከምንም በላይ የሰው ደስተኛ የሆነው በምንድን ነው? በኢየሱስ።
በምን ታውቃለህ አትሉኝ? ቃሉ ይላል። እስቲ ላንብብላችሁ።
ኢየሱስም ወደዛ ስፍራ፣ ቁጥር 5 ላይ፣ ወደዚህ ስፍራ በደረሰ ጊዜ አሻቅቦ አየ። ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖም ወረደ። በደስታ ምን አደረገው? ተቀበለው። ከገንዘብ በላይ የሆነውን፣ ከሀብት በላይ የሆነውን፣ ጊዜያዊ አይደለውን፣ ዘላለማዊ የሆነውን፣ የሕይወት መድኃኒት የሆነውን ኢየሱስን ምን አደረገው? ተቀበለው። ሃሌሉያ!
ደስተኛ ነበር በኢየሱስ። የድሮ መዝሙሮች አሉ። ደስ ደስ ይለኛል እግዚአብሔርን ሲጠራው፣ ደስ ደስ ይለኛል ስለ ኢየሱስ ሳወራ፣ በምስጋና ሆኝ ከልቤ ድንቁን ተአምራቱን አስቤ። የድሮ ምዕመናን ደስ የሚላቸው ስለ ጌታ ሲያነሱ፣ የድሮ ምዕመናን፣ የድሮ መዘምራን አሁንም አሉ እኮ፣ አንዳንድ አሉ። ዛሬም ቦታቸውን የማይለቁ ጽኑ ሰዎች ዛሬም አሉ። የሉም ማለት አይደለም። ግን አብዛኛው ደስታ ምን ላይ ነው? ገንዘብ ላይ ነው። የሆነ ምድራዊ ጥቅም ላይ ነው። በጊዜያዊ ነገር ላይ ነው። ፈውስ ላይ ነው።
አያቴን ጠራ። አያቴን እኮ ነው የጠራው። ኢየሱስ።
ጌታን ማሳነስ። አሁን የኔ አባት የኔን ስም ቢጠራ ይገርማል? ይገርማል ወይ? ለምን? አባቴ ነው። ጌታ የሰውን ስም ቢጠራ አይገርምም እኮ። ጌታ እኛን ሰው ብሎ መቀበሉ ነው የሚገርመን፣ ሊገርመን የሚገባው።
ኢየሱስ እኛን ለማዳን ሲል መሞቱ ነው የሚገርመን። ሕይወቱን መስጠቱ ነው ሊገርመን የሚገባው። ቅድም እንዳልኳችሁ የኔን አይነቱን ተራ ሰው ወደ እሱ አቅርቦ በፊቱ እንቆም እድል መስጠቱ ነው የሚገርመው።
አሃ፣ በእውነት የኔ ስብከት፣ እውነት ይህ ስብከት ያስተኛል። አይ ጌታ ነው፣ አይ ጌታ ነው። Meetettas meetettabeykkina? እሺ፣ meetettabeenna gidikko lo''o. Be'ido gidiis. ቅድምም ስም እጠራለሁ ብያለሁ፣ በኋላ ነግሬያለሁ። ድንገት ስም እንዳልጠራ። ደስተኛ ነበር። አንድ ነገር ብቻ ልጨምርና ላብቃው። ቀጥሎ ያለውን ብንኖርና ጌታ ቢፈቅድ፣ ጌታ ካልመጣ ሌላ ጊዜ ልናገር እችላለሁ። ቀጥሎ ያለውን ፕሮግራም ግን እየሰጠኋችሁ አይደለም። እንደው ይበቃል ብዬ እንጂ ትህትና የተላበሰ ልብ ነበረው ሰውየው። ሰውየው ትሁት ነው። ሀብታም ቢሆንም ትሁት ነው። በጊዜው ባለበት ቦታ ላይ ባለስልጣንም ነገር እኮ ነው። እንደ ዘመኑ ገንዘብ ሚኒስቴር እኮ ነው ሰውየው። ትቀልዳላችሁ እንዴ እናንተ? ዘንድሮ ሰው ትንሽ ስልጣን ካለው መኪናና ሹፌር ከተሰጠው እኮ ሰላም አይልም። አንዳንድ ሰው። ሰውየው እኮ የቀራጮች ምንድን ነው የሚለው? አለቃ ነው። ታዲያ ገንዘብ ሚኒስቴር እኮ ነው ሰውየው። የሚፈልገው ነገር ሁሉ አለው እኮ ይሄ ሰውዬ። ካለኝ እኩሌታውን ልስጥ የሚል ገንዘብን እስከ ጥግ ድረስ ያየ ስለሆነ ከገንዘብ ኢየሱስ በልጦ የታየው ሰው ነው ይሄ ሰው። ትህትናውን በምንድን ነው የምትመለከቱት?
ይህን ያክል ትልቁ ሰውዬ ሮጦ፣
እኔ የት ነው ወጥቼ ላሳያቸው? ሮጦ ዛፉ ላይ እንጨቱ እንዳይወድቅ ብዬ እንጂ መውጣት እችል ነበር።
ሼባው ምን ሆኖ ነው ያሉ ሰዎች፣ ሼባው ምን ሆኖ ነው ይላሉ። ሼባው ታየ በኢየሱስ። ይኸውላችሁ በእግዚአብሔር ቤት የሆነ እንትን አትበሉ፣ የሆነ እንትን አለ አይደል ብላችሁ ምናምን ፕሮቶኮል አትጠብቁ። የሆነ አለ አንዳንድ ሰው ቤተክርስቲያን መጥቶ ፕሮቶኮል ውረድ፣ ውደቅ፣ ተንበርከክ አሻ። አንዳንድ ሰው ፕሮቶኮል ይጠብቃል፣ ዝቅ አይልም። ሰውነቱን እሺ አይልም። አንዳንድ ሰው የዘመድ ነገር ተነስቶ ቢሆን በቃ ይቆጠቁጠው ነበር። ለጌታ ነገር ሚንቀጠቀጥ ልብ ሊኖረን ይገባል።
ወደዚህ ሰው ኢየሱስ የገባው ሰውየው ትሑት ስለሆነ፣ ራሱን ዝቅ ስላደረገ ኢየሱስ ወደ ትሑታን ቤት፣ ወደ ትሑታን ሕይወት ይገባልና ወደ ቤቱ ገባ።
ኮፈስ አትበሉ እሺ። እናንተ ሰው ኮፈስ ይላል። ጨርቅ አይደል? ይሄ ሌላ ነገር ነው። Hagaa kaysoykka wottanawu danddayees gidennee? Wottennee? Ayya wottees. ቀላል wotte taani እዚህ wurida motoriyaara yaas። 8 ዓመት ነው 9 ዓመት ሆኖታል መንዳት ከጀመርኩ። የለም አልቃለች። ቃጭ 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 gawusu። ስንት ሌባ እዚህ ብሎ የሚያልፍ መኪና እየነዳ ነው። ስንት ሌባ።
ህይወት በኑሮ በገንዘብ ባለ ነገር አይለካም፣ በነፍስ እርካታ። ሃሌሉያ! ክብር ለጌታ ይሁን። ህይወት የሚለካው በገንዘብ አይደለም። ሰውየው ከገንዘቡ በላይ ማን ነበረ? ኢየሱስ ነበረ። ከክብሩ በላይ ማን ነበረ? ኢየሱስ ነበረ። ዛፉ ላይ ወጥቶ ኢየሱስ ወደ ቤት ገባ።
መልእክቱን የስብከት ሕግ ጠቅልል ይለዋልና ታዲያ የኢየሱስ የመግባቱ ፋይዳ ምንድን ነው የሚለውን ነገር ዝም ብዬ ልንገራችሁና ሌሎችን ከመካከል ያሉትን ነገሮችን ልተውና በጌታ የመታየቱ ፋይዳ ምንድን ነው? ምን ጠቀመው ማለት ነው? የመጀመሪያ ነገር በሃይማኖት ውግዝ የሆነ በኢየሱስ ቸርነት ወደ ጌታ መቅረብ ቻለ። ከዚህ በላይ ነገር ትልቅ ነገር የለም። እዚህ ብር ከፈለጋችሁ ብር ንቆ ነው የሚመጣው ሰውየው። ኑሮ ከፈለጋችሁ ኑሮ ንቆ ነው የሚመጣው ሰውየው፣ ከኑሮ የሚሻል ጌታ ስለሆነ።
ሁለተኛ፣ ለገንዘብና ለስልጣን ባሪያ ሆኖ የሚኖር ሰው ለኢየሱስ ባሪያና አገልጋይ ለመሆን እድል አገኘ። ለዚህ ቤት ምን ሆኖለታል? መዳን ሆኖለታል። ስለዚህ የማን ነው የሰው? የኢየሱስ ነው። የኢየሱስ ከሆነ ምንድን ነው? አገልጋዩ ነው።
ሌላውና ሶስተኛ የመጨረሻ ለራሱና ለቤተሰቡ የዘላለም ድነት የእግዚአብሔርን መንግስት የመውረስ እድል አገኘ። ለእኛ ትልቁ አስተምሮ ይሄ ነው።